ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ ቆጮ በቤቴ ውስጥ ጋግሬያለሁኝ። ይኸው በጣም አሪፍ አድርጌ ነው የጋገርኩት እና በጣም ስለወደድኩት ነው ለእናንተም ይዤላችሁ የመጣሁት። አሁን ቆጮውን እንዴትና ከምን እንደጋገርኩት አብረን እናያለን። ወደ አሰራሩ እንግባ። በቅድሚያ ይኸው 1/3 የሚሆን የገብስ ዱቄት እንደዚህ አዘጋጅቻለሁኝ። እሷን መጥበሻዬ ላይ ነው እንደዚህ የምነፋት። ከዛ በኋላ እናምሰዋለን ማለት ነው ዱቄቱን። ገብስ የተጠቀምኩት የገብስ ዱቄት ያው normally ለእንጀራ የምንጠቀመውን ገብስ ነው እና እንደዛ መጠቀም ትችላላችሁ። አለያ ደግሞ በሶ ምናምንም መጠቀም እንችላለን ማለት ነው። ዞሮ ዞሮ ቶሎ ነው አሁን ቆጮውን ስንጋግረው ወዲያው ስለምናወጣው ልክ እንደ ቂጣ ቃ አድርገን ስለማንጋግረው ያው ለብ ለብ አድርገን ስለሆነ የምንጋግረው ለዛ ነው እንደዚህ በሰል ያለ ወይም የታመሰ እህል ብንጠቀም የተሻለ ነው። ስለዛ አሁን ገብሳችንን ለአንድ ለ5 ደቂቃ ያህል እንደዚህ አድርገን እናምሰዋለን ማለት ነው። ስናምስ ያው እሳታችንን መመጠን አለብን መጀመሪያ ላይ፣ ምክንያቱም ዱቄት ስለሆነ እንዳያርብን ተጠንቅቀን ነው የምናምሰው ማለት ነው። አሁን almost ይበቃዋል። እኔ ለአንድ ለ5 ደቂቃ እንዲሁም ከዛ በላይ ነው ያመስኩት። ስለዚህ የተወሰነ ደቂቃ አቀዘቅዘዋለሁ። አሁን ዱቄቴም ቀዝቅዞልኛል። አንድ ኩባያ የሚሆን የቡላ ዱቄት ነው የተጠቀምኩት። እሱን ከዱቄቱ ጋር አዋህደዋለሁኝ። የቡላ ዱቄት እኔ ከአበሻ ሱቅ ነው የገዛሁት። እናንተ አካባቢያችሁ ካለ store ወይም ከምታገኙበት store መግዛት ትችላላችሁ። አሊያም ከኢትዮጵያ ማስመጣት ይቻላል ማለት ነው። አሁን ትንሽዬ ጨው አደርግበታለሁኝ እህል ስላለው እና ትንሽ ሚጥሚጣ ተጠቅሜያለሁኝ ጣዕሙን የተሻለ እንዲያደርግልን ያህል ማለት ነው። Normally ቆጮ ቢሆን ኖሮ ያው ቆጮ ላይ ምንም አይጨመርም። ቆጮና ቡላው ተቀላቅሎ ነበረ የሚጋገረው እና እንደዚህ ማድረግ እንችላለን። አሁን ደግሞ እናቦከዋለን ማለት ነው። አንድ ኩባያ ውሃ፣ ቀዝቃዛ ውሃ ነው የምጠቀመው። ያው ቡላ ብዙ ጊዜ specially ቡላ ሲበጠበጥ በሙቅ ውሃ አይመከርም። ምክንያቱም ሙቅ ውሃ ስናደርግበት በራሱ ወደ መብሰል ደረጃ ስለሚሄድ ቶሎ ስለሚበስል በባህሪው በቀዝቃዛ ውሃ መበጥበጥ ይሻላል ተብሎ ስለሚመከር ለዛ ነው እንደዛ ያደረኩት። ሌላው ደግሞ የቡላ ዱቄት አለ ወይ ብላችሁኝ ከዚህ በፊት ገንፎ ስሰራ የጠየቃችሁኝ አላችሁ እና ለእናንተ ደግሞ መልስ ለመስጠት ያህል አዎ የቡላ ዱቄት አለው። ያው ቡላው ተፈርፍሮ ይደርቅና ማለት ነው በፀሐይ ብርሃን ሊሆን ይችላል። ከዛ በኋላ ዱቄት ይሆናል እና ይህንን እንደዚህ በደንብ ቆንጆ አድርገን አሽተን ከዛ በኋላ በቀጥታ ወደ መጋገሩ እንገባለን። ይኸው ቆንጆ አድርጌ ነው የለወስኩት። በእጃችሁ ማቡካት ትችላላችሁ። ሌላው ደግሞ ኮባ፣ ብዙ ጊዜ ብዙ store ላይ ኮባ እናገኛለን። እንደሚገኝና እንደማይገኝ ላላወቃችሁ ለእናንተ ለማሳየት ነው። ይኸው ኮባ ከ store ማግኘት እንችላለን፣ ከ grocery store ማለት ነው። እንደምታዩት በጣም fresh የሆነ ኮባ ነው። ስለዚህ እንደዚህ ኮባ ገዝተን መጠቀም እንችላለን። ያው አንዳንድ አካባቢዎች ላይ ላይገኝ ይችላል። ይሄንን ኮባ በምንጋግረው መጠን እንደዚህ እያደረግን እንቆርጥና እናጥበዋለን። ሌላው መጥበሻዬ ይኸው በዚህ ነው የምጋግረው ዛሬ ምጣድ አልተጠቀምኩም። ስለዚህ እሱን እንደዚህ ካስተካከልኩኝ በኋላ በቀጥታ ያቦካሁትን እዚህ ላይ አደርግና አስተካክለዋለሁኝ ማለት ነው። አሁን ቆንጆ አድርገን እናስተካክለዋለን።
ያው መጥበሻም ስለሆነ አያስቸግረንም። ከዛ እንደዚህ ኮባችንን እጥፍ እጥፍ አድርገን መጋገር እንጀምራለን ማለት ነው። ከመጋገራችን በፊት ግን መጥበሻችን ላይ ዳር ዳር ላይ ውሃ ጠብ ጠብ ብናደርግበት አሪፍ ነው። ምክንያቱም ቆጮ እንደዚህ ሲጋገር ብዙ ጊዜ በእንፋሎት ነው የሚጋገረው እና ሀገር ቤትም ሲጋግሩ አይታችሁ እንደሆን ከስር ቅጠል አንጥፈው ቅጠሉ ስር ደግሞ እንደዚህ ውሃ አድርገው ነው። አሁን ደግሞ እንገለብጠዋለን ማለት ነው። ይኸው አሁን በአንዱ side ቆንጆ ሆኖልኛል። እንደዚህ ገልበጥ ገልበጥ እያደረግኩ ውሃ ጠብ ጠብ እያደረግኩ ነው ማበስለው። ማብዛት አይደለም ውሃ ያለብን፣ ካበዛነው ብጥብጥ እንዳይልብን ጠብ ጠብ እንደዚህ ብዙ እንደዚህ steam እንዲያደርገው እንፋሎት እንዲኖረው ማለት ነው። አሁን ይኸውላችሁ በዛኛው side ም ደርሷል። ስለዚህ ካሁን በኋላ ቶሎ ቶሎ ገልበጥ ገልበጥ አድርገዋለሁኝ። አሁን እንደምታዩት ነው። ይኸው ቆንጆ ሆኖ እየበሰለ ነው ያለው እና የተወሰነ ጊዜ እንደዚህ ገልበጥ ገልበጥ ካደረግነው ይበስላል። ረጅም ሰዓት እሳት ላይ ካቆየነው እቺ አጥሚት part ዋ ነጯ ከውስጥ የምትታይ ነገር አለች እና እሷ ትጠፋለች። ስለዚህ ስንጋግር እንደዚህ ነው መጋገር ያለብን። አሁን ይበቃዋል። ገላልጠን ደግሞ እናየው ይሆናል ማለት ነው። ይኸውላችሁ አሁን እንደዚህ ሳህኔ ላይ አድርገዋለሁኝ። አሁን ገልጬ አሳያችኋለሁኝ እንደሚመስል ማለት ነው። ይኸውላችሁ በጣም ምርጥ ሆኖ ነው የደረሰው። በስመ አብ በጣም ነው የሚያምረው እና በጣም ነው የወደድኩት። በዛ ላይ ደግሞ እንደዚህ በቀላል ዘዴ ነው የምንሰራው። ስለዚህ እንደዚህ ቆራርጠን ለምግብነት ማቅረብ እንችላለን ማለት ነው። እና በተለይ ቆጮ ራሱ ከምንገዛ እንደዚህ ብንጋግር አሪፍ ነው። በተለይ ደግሞ ቆጮ ለማትበሉ ሰዎች፣ አንዳንድ ሰው ቆጮ የማይወድ ሰው አለና እንደዚህ በቀላሉ ግን በቤት ውስጥ ሲጋገር ሽታ ምናምንም ስለሌለው እንበለዋለን። ለማንኛውም ሰው የሚከብድ አይደለም ማለት ነው ሽታው። እና እንደዚህ እያደረጋችሁ ሞክሩት፣ እንደምትወዱት ተስፋ አድርጋለሁኝ። እኔ በጣም ነው የወደድኩት። ይኸው እዚህ ጋር ደግሞ ከጎመን ጋር አቅርቤው እንደምታዩት ይሄንን ይመስላል። ጎመኑን አብሬ ቪዲዮ ላይ ያለቀኩት ቪዲዮ እንዳይረዝምብኝ አስቤ ነው እና ጎመኑንም እለቅላችኋለሁኝ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥን አስቀምጡልኝ። ጥያቄዎቻችሁን እንደተለመደው እመልሳለሁኝ። ሀሳብ አስተያየቶቻችሁንም እንደዛው እቀበላለሁኝ። ጥሩ ሀሳብ እየሰጣችሁ ይሄን ብታስተካክይ፣ በዚህ በኩል ይሄ ነገር ይሄ ጎለዋል፣ ይሄ ያንሳል፣ ይሄ ደግሞ ብትጨምሪው ብላችሁ የምትሰጡኝ አስተያየት በጣም ደስ የሚል ነው። ከልብ አመሰግናለሁኝ። እዚህ ጋር አንዱ ሊያስተምር አንዱ ሊማር ሳይሆን ተጋግዘን ለመሄድ ስለሆነ በዛ መልኩ ብንሄድ በጣም ደስ ይላል ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶች።